ተጉለት ያሬዳዊ መዝሙር ነው። ይህ የተጉለት ያሬዳዊ ይትበሃል መዝሙር በዚህ በሰሜን ሸዋ አካባቢ በስፋት የሚታወቅ የመዝሙር ስልት ነው። የከበሮ አመታቱ፣ የዜማ ስልቱ፣ የወረብ እንቅስቃሴው ፍጹም ያሬዳዊ ሆኖ ነገር ግን ከአሉት ሌሎች የቤተልሔም፣ የቁሜ፣ የአጫብር አቋቋሞች ጋር እንዲሁ ስሙ የሚነሳ አንጋፋ የወረብ ስልት ነው። ስለዚህ ወደ እሱ ነው የምናልፈው የሚሆነው። ተመልካቾቻችን አሁንም አብራችሁን ቆዩ። ይህ በሰሜን ሸዋ ሀገረ ስብከት የሚዲያ ክፍልና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን በትብብር የሚቀርብላችሁ የ2014 ዓመተ ምህረት የዘመነ ማርቆስ የአዲስ ዓመት ልዩ መርሃ ግብራችን ነው። አብራችሁን ቆዩ።
ዘኢትመውት ማር ማር ማርቆስ ለዓለም። መልአክ መልአክ ዘይትመውት ማር ማር ማርቆስ ለዓለመ ዓለም። አውደነ ዕቀብ ሮምያ ጸረ ምድርነ። አውደነ ዕቀብ ሮምያ ጸረ ምድርነ ድሩ።
ማር ማርቆስ ለዓለመ። አውደ መልአክ መልአክ ዘኢትመውት ማር ማር ማርቆስ ለዓለመ አውደነ ዕቀብ እምሮምያ ጸረ ምድርነ አውደነ ዕቀብ እምሮምያ ጸረ ምድርነ።
ማርቆስ ለዓለመ መልአክ ዘኢትመውት ማር ማር ማርቆስ ለዓለመ አውደነ ቀብሮ ጸረ ምድርነ አውደነ ቀብሮምያ ጸረ ምድርነ መልአክ መልአክ ዘኢትመውት ማር ማር ማርቆስ ለዓለመ መልአክ ዘኢትመውት ማር ማር ማርቆስ ለዓለመ።
እጅግ መንፈስን የሚያስደስት መርሃ ግብር ነው። አባቶቻችን በዚህ ልክ ሕሙማንን ሲጠይቁ፣ መንፈሳዊ ግዴታቸውን ሲወጡ፣ እኛም የእነርሱ ልጆች ሆነን መንፈሳዊ ግዴታችንን ልንወጣ ያስፈልጋል። በአካባቢያችን፣ በመንደራችን፣ በሀገራችንም ብሎም ባሉት ልዩ ልዩ ጉዳዮች የተቸገሩትን ማሰብ፣ የተጎሳቆሉትን ማጽናናት ይገባናልና ምዕመናንም ይሄንን ብዙ እንደተማሩበት እርግጠኛ ነኝ።
በትክክል ያው ሁላችንም በተለያዩ መንገዶች እንማራለን። ስብከት ወንጌል አውደ ምሕረት ላይ ብቻ አይደለም። ክርስቶስ መስቀሌን ተሸክማችሁ ተከተሉኝ ሲል መስቀሉን መሸከም ሳይሆን ክርስቶስ እዚች ምድር ላይ ያለ ያደረጋቸውን መልካም ስራዎች እየሰራን ወደ ጽድቅ መንገድ እንድንሄድ ነውና አባቶቻችንም ከወንጌሉ ባሻገር ወንጌልን በተግባር ያሳዩን መርሃ ግብር ነውና እናንተም ከዚህ ብዙ ነገር እንደምትማሩ ተስፋ እናደርጋለን። ቀጣዩ መርሃ ግብራችን ምን ይሆናል?
ስብከተ ወንጌል ነው። እንግዲህ ቅድም በሕይወት የተማርነውን አሁን አዲስ ዓመት አዲስ ዘመን ሲሆን እግዚአብሔር አምላክን እንደሚገባ ለማምለክ፣ እግዚአብሔርን እንደሚገባ ለማወቅ ቃሉን ማወቅ ቀዳሚ ነው። ስለዚህ በዚህ ውስጥ ስብከት ትምህርተ ወንጌል ይሰጣል፣ ቃለ እግዚአብሔር ይነገራል። ቤተክርስቲያንም በዚህ ቀዳሚውን ስፍራ ትይዛለች፣ ሕዝብን በማጽናናት ልብን በማበርታት። እንግዲህ አዲስ ዘመንም እንደመሆኑ መጠን ነቃ ብለን የእግዚአብሔርን ሐሳብ ይዘን መንፈሳችንን ሕይወታችንን አድሰን፣ መቼም በአሮጌ አቁማዳ አዲስ ወይን እንደማይደረግ መጽሐፍ ቅዱስ ይነግረናል። አዲስ ዘመን እየተቀበልን በአሮጌ መንፈስ፣ በጥላቻ መንፈስ፣ በክፋት መንፈስ አዲስ ዘመን ውስጥ መግባት የለብንም። የፍቅር ዘመን እንዲሆንልን ሁልጊዜ ይባላል። የብልጽግና ዘመን፣ የበጎነት ዘመን እንዲሆንልን ይባላል። ያንን በምንማረው ቃለ ወንጌል በሕይወት በመተርጎም ነውና አዲሱ ዘመን ከኛ ጋር ሲሆን በውስጣችን ከቂም ከበቀል በጸዳ መንፈስ አዲሱን ዘመን ለመቀበል በጎ እንዲሆንልን በጎ በማሰብ ልንቀበለው ስለሚገባ በዛ ርዕሰ አውድ የሚዞር ትምህርተ ወንጌል አለ። እርሱን ተከታትለን እንመለሳለን።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወትባርክ አክሊለ ዓመተ ምሕረትከ ወይጸግቡ ጠላተ ገዳም። በቸርነትህ ዓመታትን የምታቀዳጅ የምድር ስብን ፍጥረታት በቸርነትህ እንዲጠግቡ የምታደርግ ቅዱስ አምላካችን እግዚአብሔር ሆይ፣ ሰዓታትን በዕለታት፣ ዕለታትን በሳምንታት፣ ሳምንታትን በአውራህ፣ አውራህን በዓመታት፣ ዓመታትን በዘመናት እያፈራረቅህ የምትመራ የምትመግብ ቅዱስ አምላካችን እግዚአብሔር ሆይ፣ በበደልና በኃጢአት ባሳለፍነው ዘመናችን ላይ ይሄንን ዘመን ለበረከት፣ ለንስሐ፣ ለጤና ጨምረህ ስለሰጠኸን እናመሰግንሃለን። ክብርና ምስጋና ከምድር እስከ አርያም ለቅዱስ ስምህ ይሁን። የተወደዳችሁና የተከበራችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ ይሄንን መንፈሳዊ የቴሌቪዥን መርሃ ግብር የምትከታተሉ በሙሉ 2013 ዘመነ ማቴዎስን በሰላምና በጤና አስፈጽሞ እንኳን ለ2014 ዘመነ ማርቆስ በሰላምና በጤና አደረሳችሁ። ለዚህ የተወደደ ዓመት በሰላምና በጤና ያደረሰን የአባቶቻችን ቅዱሳን አምላክ በባህሪው ሞት፣ በመንግስቱ ህልፈት፣ በስልጣኑ ሽረት የሌለበት አልፋና ኦሜጋ ቅዱስ አምላካችን እግዚአብሔር ክብርና ምስጋና ይድረሰው። የተወደደችው የእግዚአብሔር ዓመት አምላካችን እግዚአብሔር እንደወደደና እንደፈቀደ ለጥቂት ደቂቃ በዚህ መለኮታዊ ድምፅ መነሻነት እንማማራለን፣ እንነጋገራለን። የቅዱሳን አምላክ አምላካችን እግዚአብሔር ጥበቡንና ምስጢሩን ለሁላችንም ገልጾ እንዲያስተምረን መልካም ፈቃዱ ይሁንልን። የትምህርቱም መሰረታዊ ዓላማ ይህንን አሮጌውን ዓመት በሰላም አጠናቀን ወደ አዲሱ ዓመት ስንሸጋገር በአዲስ ስብዕና በአዲስ ሰውነት አዲሱን ዘመን መቀበል የምንችልበትን መስመር ማመላከት ይሆናል ማለት ነው። የተወደደችው የእግዚአብሔር ዓመት። ይህንን ቅዱስ ቃል በሉቃስ ወንጌል ምዕራፍ 4 ቁጥር 17 ላይ ተመዝግቦ እናገኘዋለን። ዘመን እንደሚታወቀው የእግዚአብሔር በጎ ስጦታ ነው። እኛ ስለወደድን፣ እኛ ስለፈቀድን፣ እኛ ስለተመኘን ሳይሆን አምላካችን እግዚአብሔር በቸርነቱ በፈቃዱ ለእኛ ለሰው ልጆች የሚሰጠን አንዱ በጎ ስጦታ ዘመን ነው። በመዝሙር 101 ቁጥር 27 ላይ አንተሰ አንተ ክመ ወዓመቲከኒ ኢየኀልቅ፣ አንተ መቼም መች ያው ነህ፣ አትቀየርም፣ አትለወጥም። ዘመናትን ግን በቸርነትህ፣ በከሃሊነትህ፣ በቅዱስነትህ ሁሉን ቻይ በመሆንህ ትለውጣቸዋለህ፣ ትቀይራቸዋለህ። እያፈራረካቸው ዘመንን በዘመን እያፈራረክ እያተካካ ትኖራለህ። አንተ መቼም አትለወጥም። አንተ በባህርይህ ንጉሥ ነህ፣ ዘለዓለማዊ ነህ፣ ቅዱስ ነህ። ይህንን ዓለም ከአለመኖር ወደ መኖር አምጥተህ የምትኖር፣ ኋላም ደግሞ ይህንን ዓለም ከመኖር ወደ አለመኖር አሳልፈህ በቅድስና ነግሰህ የምትኖር ቅዱስ አምላክ እግዚአብሔር ነህ እያለ መዝሙረኛው አባታችን ቅዱስ ዳዊት በመዝሙሩ አምላካችን እግዚአብሔርን በዘመናት እንደማይገታ፣ ዘመናት እንደ ብራና እየተገለበጡ ቢያልፉ ቢጠቀለሉ አምላካችን እግዚአብሔር ግን የማያልፍ ሁሉን ቻይ ጌታ መሆኑን በጽኑ እያወሳ ሲያስተምረን እንሰማለን። ስለዚህ የእግዚአብሔር ልጆች፣ ዘመን ለእኔና ለእናንተ ስጦታችን ነው። ዘመን ለእኔና ለእናንተ ለንስሐ፣ ለበረከት፣ ለይቅርታ፣ ለፍቅር የሚሰጠን የሕይወት ስጦታ፣ የሕይወት የቦነስ የበረከት ስጦታ መሆኑን በብዙ የመጽሐፍ ቅዱስ ክፍል መመልከት ይቻላል ማለት ነው። እንግዲህ ያሳለፍናቸው 3 ወራት ዶፍ፣ ጎርፍ የሚበዛበት፣ መብረቅ፣ ነጎድጓድ የሚሰማበት፣ ምድሪቱ ድጥ ማጥ የምትሆንበት፣ የሰው ልጅ ሕይወት በመከራና በእንግልት ውስጥ የምናልፍበት ጊዜ ነው ማለት ነው። እና እነዚህ የጠቃቀስናቸው የመከራ፣ የፈተና፣ የችግር ጊዜ አልፈው ደግሞ አሁን መስከረም ሲመጣ ብርሃን ይመጣል። አበባዎች ይፈነዳሉ፣ ይፈካሉ። ሰማይ ከደመና ጨለማ ተላቆ ብርሃን ይለብሳል። የወንዝ ውሃዎች ይጠራሉ። የምናየው ነገር ሁሉ ያስደስታል። ለዓይናችን ጤናማ ነገር፣ ደስ የሚያሰኝ ነገር እናያለን። ለአፍንጫችንም ደስ የሚል ሽታ እናደምጣለን። በሕዋሳቶቻችን ሁሉ የምናያቸው የሚቀርቡን ነገሮች ደስ የሚሉና ሕይወትን የሚያጣፍጡ፣ ሕይወትን የሚቀይሩ ናቸው ማለት ነው። እና ይሄ እንግዲህ የሚያመላክተን አሮጌው ዘመን አልፎ አዲሱ ዘመን ሲመጣ ደስ የሚያሰኝ ነገር በሕይወታችን እንደሚመጣ የሚያመላክት የተፈጥሮ ዑደት ነው ማለት ነው። ስለዚህ ይሄንን አዲስ ዘመን የጸጋ ስጦታ፣ የቦነስ ስጦታ፣ የሕይወት ስጦታ፣ የበረከት ስጦታ እንደመሆኑ መጠን በታላቅ ዝግጅት፣ በታላቅ የእግዚአብሔርን ፍቅር በመፈለግና ከእርሱ ጋር ለመኖር በመወሰን ቁርጠኛ በመሆን በዓላችንን መቀበልና ማክበር ያስፈልጋል ማለት ነው። እንግዲህ ይህንን አዲስ ዓመት ስንቀበል፣ ይህንን አዲስ ዓመት ስናከብር፣ በመሰረቱ ይሄ አዲስ ዓመት ያው እንደሚታወቀው በመጥምቀ መለኮት ቅዱስ ዮሐንስ ስም ተሰይሞ የሚከበር በዓል ነው። ይህንንም ስያሜ ያገኘበት መሰረታዊ ምክንያት መጥምቀ መለኮት ቅዱስ ዮሐንስ የካህኑ ዘካርያስና የቅድስት ኤልሳቤጥ ልጅ መጥምቀ መለኮት ቅዱስ ዮሐንስ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መንፈቅ ተቀድሞ ወንጌልን ለማስተማር የተገለጠው ቅዱስ ዮሐንስ በብሉይ ኪዳን መጨረሻ በሐዲስ ኪዳን መጀመሪያ አካባቢ የተገኘ የእግዚአብሔር ሐዋርያ፣ ሰውና እግዚአብሔር ለማስታረቅ በረከት ሆኖ የተሰጠ ጻድቅ ሰማዕት ባህታዊ ድንግል ነው። በሕይወት ስጦታው እንደዚህ እንደሆነ ሁሉ በዘመናችንም ለዘመን መለወጫ ማክበሪያነት ሊቃውንት ሲሰይሙት ሲያከብሩት ያሳለፍነውን የክረምቱን፣ የዶፉን፣ የማዕበሉን ወቅት በብሉይ ኪዳን በመሰየም እንዲሁም ደግሞ የምንቀበለው አዲስ ዓመትን በአዲስ ኪዳን በመሰየም ይሄንን በዓል መለወጫችንን እንደ ቅዱስ ዮሐንስ መሸጋገሪያ በማድረግ ይሄ በዓል ተሰይሞ በቅዱስ ዮሐንስ ስም ይከበራል ማለት ነው። እና ይሄንን በዓል ስናከብር፣ ይሄንን በዓል ስንቀበል ምን ማድረግ አለብን ብለን በሕይወታችን ስንመለከት በዋናነት ሶስት ነገሮችን ማድረግ ይጠበቅብናል። አንደኛውና የመጀመሪያው ያለፈው ዘመን ይበቃናል ማለት ነው። ያለፈው ዘመን ይበቃናል ብለን በሕይወታችን አላስፈላጊ የሆኑትን ነገሮች ቆርጦ በመጣል ማለት ነው። ሐዋርያው ቅዱስ ጴጥሮስ እንደነገረን በመልእክቱ፣ በአንደኛ መልእክቱ ምዕራፍ 4 ቁጥር 3 ላይ እንዲህ ብሎ ይናገራል። የአክለክሙ ዘኀለፈ መዋዕል ዘገበርክሙ ቦቱ ፈቃዶሙ ለአሕዛብ። የአሕዛብን ፈቃድ ያደረጋችሁበት ዘመን ይበቃችኋል። የሥጋ ፈቃዳችሁን የፈጸማችሁበት፣ በሥጋ ሐሳብ ብቻ የተመላለሳችሁበት፣ የኖራችሁበት ያ የጨለማ ሕይወት፣ የባርነት ሕይወት፣ የመከራ ሕይወት ይበቃችኋል እያለ ለገላትያ፣ ለቀጰዶቅያ፣ ለእስያና ለጳንጦስ ክርስቲያኖች ሲመክር ሲጽፍላቸው እናያለን፣ እንሰማለን ማለት ነው። እንግዲህ ሐዋርያው ቅዱስ ጴጥሮስ በስተርጅና ዘመኑ ወይም በማዕከላዊ ዘመኑ ለክርስቶስ የወንጌል እንደራሴነት፣ ለክርስቶስ የወንጌል አገልግሎት ተልእኮ የተጠራ ሰው ነው። ዕድሜ ዘመኑን አሳ በማጥመድ የኖረ ሰው ነው። የዕለት ጉርሱን፣ የዓመት ልብሱን፣ የቤተሰብ ሕይወቱን ለመሸፈን የቅዱስ ጴጥሮስ ሕይወት አሳ ማጥመድ ነበረ።
ለወንጌል አርበኛ አድርጌ እሾምሃለሁ። ካሁን በኋላ የምድር ዓሣዎችን አታጠምድም፣ ለክርስቶስ ነፍሳትን አጥማጅ አድርጌ እሾምሃለሁ ብሎ የተጠራ ድንቅና ብቁ ሐዋርያ ነው ማለት ነው። ይህም ሐዋርያ በሕይወት ተሞክሮ ስንመለከት ለነገሮች ፈጠን ያለ ሐዋርያ ነው፣ ለመልስም ለጥያቄም ማለት ነው። ታዲያ አምላካችን እግዚአብሔር በብዙ መንገድ አስተምሮታል፣ በብዙ ነገር ሰርቶታል፣ ዳግም አንጾታል። ቅዱስ ጴጥሮስ ምንም እንኳን በኃጢአት እየተፍገመገመ ቢወድቅም አምላካችን እግዚአብሔር ግን በፍቅር መረቡ እየሳበ እያነሳ በሕይወት እያቆመ እንዲኖር የፈቀደለት ሐዋርያ ነው። ታዲያ ይሄ ሐዋርያ የጠዋት ሕይወቱን ያውቃል፣ በምን ውስጥ እንደነበረ፣ በምን ውስጥ እንዳለፈ። አሁንም ደግሞ ያስተማራቸው ክርስቲያኖች፣ የሚመራቸው ክርስቲያኖች በስጋ ፈቃድ ተውጠው፣ በአለማመን ፈቃድ ተውጠው፣ በምድራዊ ሐሳብ ተውጠው ሲኖሩ ያውቃልና ይሄ ምድራዊ ሐሳብ እንደማያሻግራቸው፣ እንደማይጠቅማቸው፣ እንደማይረባቸው አጽንቶ እየመከረ እየገሰጸ አሁን በመልእክቱ የተናገረውን ኃይለ ቃል ይናገራቸዋል። እንደውም ቅዱስ ያሬድ ይሄንን ሐሳብ ወስዶ አከለክሙ መዋዕል ዘኀለፈ፣ ያለፈው ዘመን ይበቃችኋል፣ ያ የጨለማው ዘመን፣ ያ የኃጢአት ባርነቱ ዘመን፣ ያለ እግዚአብሔር የማይመች የሕይወት ጉዟችሁ ዘመን እርሱ ይበቃችኋል። እርሱን ግቱትና እርሱን ተዉትና ወደ እግዚአብሔር ተመለሱ፣ እግዚአብሔርን ተመልከቱ፣ በፍቅሩ ተመላለሱ እያለ በድጓው እያዜመ ሁላችንንም ሲያስተምር እንሰማለን። ስለዚህ አሁን ይህንን አዲስ ዘመን ስንቀበል፣ አዲስ ዘመን ስናከብር ቆም ብለን ልንመለከተው የሚገባ ጉዳይ አምና ካቻምና ያሳለፍነውን ዘመን፣ ትናንትና የዋልንበትን ዕለት ምን ይመስላል? ለእግዚአብሔር ይመቻል ወይስ አይመችም? ለቅድስና ይሆናል ወይስ አይሆንም? የማን ፈቃድ እየፈጸምን ነው? የእግዚአብሔርን ፈቃድ እየፈጸምን ነው ወይስ የአሕዛብን ፈቃድ እያደረግን ነው? በየትኛው ፈቃድ እየኖርን ነው የሚለውን በደንብ አድርገን ለይተን ማየትና መመልከትና ከዚያ ከማይመቸው ለእግዚአብሔር መልካም ካልሆነው መንገድ ወጥተን ያን ዘመን እንደ እርግማን ቆጥረን ከሕይወታችን ቆርጠን ጥለን ለእግዚአብሔር የሚሆነውን ለእግዚአብሔር የሚሸተውን በጎ መዓዛ ሰንቀን ከእግዚአብሔር ጋር ለመኖር ያንን ዘመን በቃ ማለት ያስፈልጋል። የዝሙቱን ዘመን በቃ ማለት ያስፈልጋል። የስካሩን ዘመን በቃ ማለት ያስፈልጋል። የመለያየቱን ዘመን በቃ ማለት ያስፈልጋል። የጨለማውን ሕይወት ዘመን በቃ ብለን ወደ አዲሱ ዘመን ወደ አዲስ ምዕራፍ ለመሻገር ሁላችንም ቁርጠኞች መሆን መቻል አለብን ማለት ነው። ስለዚህ ይህን በዓል ስናከብር አንደኛውና የመጀመሪያው ያለፈው የማይመቸው ዘመናችን፣ በጎ ያልሆነው ዘመናችን ይበቃናል ብለን ትተን ወስነን እርግማን አድርገን ቆጥረን ወደ አዲሱ ዘመን መሻገር ያስፈልጋል ማለት ነው። ሁለተኛው አዲስ ዓመትን ስናከብር ይህንን አዲስ ዘመን ስንቀበል ማድረግ ያለብን በውስጣችን ያለውን አሮጌ እርሾ ማስወገድ ነው። አዎ፣ ሐዋርያው ቅዱስ ጳውሎስ ለአንደኛ ቆሮንቶስ ምዕመናን በጻፈበት መልእክቱ ምዕራፍ 5 ቁጥር 7 ላይ አንጽሑ እንከ ብሁአ ብሉየ ይላል። አሮጌውን እርሾ ከእናንተ አስወግዱ፣ አዲስ ብሆ ትሆኑ ዘንድ ለእናንተ የማይመቸውን የማይረባውን ሕይወታችሁን የሚያኮመጥጠውን ሕይወታችሁን የሚያሸብተውን ለንጽህና ለቅድስና የማይሆነውን አሮጌውን እርሾ ከእናንተ አስወግዱ። ፋሲካችሁ ክርስቶስ ስለእናንተ ተሰውቷልና ታርዷልና ሥጋውን ደሙን ለእናንተ በቀራንዮ ኮረብታ ላይ ቆርሶላችኋልና ይህንን ለሕይወታችሁ መርዛማ የሆነውን እርሾ ከእናንተ ቆርጣችሁ ጥላችሁ አዲሱን ብሆ ሁኑ፣ አዲሱን ሰውነት ልበሱ የሚል ኃይለ ቃል ሲያስተምር እንሰማዋለን። ሐዋርያው ቅዱስ ጳውሎስ እነዚህ አሮጌ እርሾ እያለ የሚጠራቸው የሥጋ ፈቃዳት፣ የዲያብሎስ ሐሳቦች ምን እንደሆኑ በገላትያ መልእክቱ ምዕራፍ 5 ቁጥር 20 ላይ መዝግቦልን እናገኛቸዋለን። ሐዋርያው ቅዱስ ጳውሎስ አሮጌ እርሾ የሚላቸውን እዚህኛው መልእክት ላይ ደግሞ የሥጋ ፈቃድ ወይም የዲያብሎስ ሐሳቦች እያለ ያስተጋባቸዋል። የእግዚአብሔር ልጆች እናስተውል። አዎ፣ በሕይወታችን እግዚአብሔር ለእኛ የማይመች ነገር እንዲኖር አይፈቅድም። ምክንያቱም አሮጌ እርሾ በብዙዎቻችን ሕይወት እየተመላለሱ ሊሆኑ ይችላል። እነዚህ አሮጌ እርሾች ምንድናቸው ካልን ዝሙት፣ ርኩሰት፣ መዳራት አሮጌ እርሾ ነው። ጣዖት ማምለክ፣ ሟርት መጣል፣ ክርክር አሮጌ እርሾ ነው። ቅንዓት፣ ቁጣ፣ አድመኝነት አሮጌ እርሾ ነው። መለያየት፣ መናፍቅነት፣ ምቀኝነት አሮጌ እርሾ ነው። መግደል፣ ዘፋኝነት፣ ስካር፣ እነዚህ የመሳሰሉት በሕይወታችን አሮጌ እርሾዎች ናቸው የእግዚአብሔር ልጆች። ስለዚህ ቆም ብለን ተመልክተን ቆም ብለን ራሳችንን አይተን በሕይወታችን እነዚህ ያሉብን ሰዎች እነዚህን የሥጋ ፈቃዳት የዲያብሎስ ሐሳቦች ከውስጣችን ቆርጠን መጣልና አሮጌውን እርሾ ማስወገድ ይጠበቅብናል ማለት ነው። አሮጌውን እርሾ ስናስወግድ አዲሱ እርሾ ይተካል። የመንፈስ ቅዱስ ፈቃድ፣ የእግዚአብሔር ፈቃድ፣ የንጽህና የቅድስና መለማመጃ መንገዶቻችን ለሕይወታችን የሚጠቅሙን የሚረቡን ሐዋርያው ቅዱስ ጳውሎስ የመንፈስ ፍሬዎች የሚላቸው የሕይወት አለኝታዎች በሕይወታችን ገንዘብ ይሆናሉ ማለት ነው። እነዚህም ሐዋርያው ቅዱስ ጳውሎስ ከዚሁ አያይዞ ይገልጻቸዋል። እንዲህ ያለ የመንፈስ ቅዱስ ፍሬ ይሄ ነው፣ የእግዚአብሔር ፈቃድ ይሄ ነው፣ እርሱም ፍቅር፣ ደስታ፣ ሰላም ነው፣ እምነት፣ ትዕግስት፣ ቸርነት ነው፣ በጎነት፣ መልካምነት፣ ቅንነት፣ እግዚአብሔርን ማገልገል፣ ራስን መግዛት ነው እያለ የመሳሰሉትን የንጽህና እግዚአብሔርን የማገልገያ ከእግዚአብሔር ጋር የመኖሪያ ሕይወቶቻችንን እየዘረዘረ ይነግረናል። አምላካችን እግዚአብሔርም እኮ ለደቀ መዛሙርቱ ምንድን ነው ያለው? የፈሪሳውያንን እርሾ ከእናንተ አስወግዱ ነው ያለው። የፈሪሳውያንን እርሾ፣ ለሕይወታችሁ የማይሆናችሁን፣ ለክርስትና የማይሆናችሁን፣ ከእግዚአብሔር ጋር የማያገናኛችሁን አሮጌ እርሾዎቻችሁን ሁሉ ከእናንተ ቆርጣችሁ ጣሏቸው እያለ ይነግራቸዋል። እንዳውም ቅዱሳን ሐዋርያት እንጀራ ስላልያዝን ነው፣ ምግብ ስለረሳን ነው እያሉ ያጉረመርሙ በውስጣቸው ያወጡ ያወርዱ ነበርና ያን ጊዜ ምንድን ነው ያላቸው? እኔ እናንተ ስለምታስቡት ዳቦ እንጀራ አይደለም፣ በሕይወታችሁ የሚፈታተናችሁን የአሕዛብን ፈቃድ ነው፣ የፈሪሳውያንን እርሾ ነው፣ የእነርሱን ትምህርት ነው፣ የእነርሱን ምንፍቅና ነው። ይሄውም ግብዝነት፣ አድሎ፣ ሙስና፣ ክፋት፣ ከእግዚአብሔር ጋር አለመኖር፣ በራስ መመጻደቅ ነው እያለ ለደቀ መዛሙርቱ ሲያስረዳቸው እንሰማለን ማለት ነው። ስለዚህ ሁለተኛው በሕይወታችን ይህንን አዲስ ዓመት ስንቀበል፣ አዲስ ዓመት ስናከብር ማድረግ ያለብን በሕይወታችን ያሉ አሮጌ እርሾዎችን አውጥተን መጣል፣ ነቅለን መጣል፣ በምትኩ ደግሞ ለእግዚአብሔር የሚመቸውን፣ ለእግዚአብሔር የሚሆነውን፣ ለክርስትናችን የሚሆነውን በጎ ነገር ማድረግና መቀበል ነው ማለት ነው። ሶስተኛውና የመጨረሻው ይህንን በዓል ስናከብር ማድረግ የሚገባን፣ ማድረግ የሚጠበቅብን አዲስ ልብንና አዲስ መንፈስን ለራሳችን ለሕይወታችን ገንዘብ ማድረግ ነው። የእግዚአብሔር ቤተሰቦች፣ አምላካችን እግዚአብሔር እንደራሴው በነቢዩ ሕዝቅኤል በኩል በጊዜው ለነበሩ ለእስራኤል ዘሥጋ በትንቢተ ሕዝቅኤል ምዕራፍ 18 ቁጥር 31 ጀምሮ እንዲህ ያለ ሲነግራቸው እንሰማዋለን። የበደላችሁትን ሁሉ ከእናንተ ጣሉ፣ አዲስ ልብንና አዲስ መንፈስንም ለእናንተ አታድርጉ። ሕዝቤ እስራኤል ሆይ ስለምን ትሞታላችሁ? የሟቹን ሞት እኔ አልፈቅድምና፣ ስለዚህ ተመለሱና በሕይወት ኑሩ እያለ ሲመክራቸው እንሰማለን። የእግዚአብሔር ልጆች፣ አዎ ይሄ በጊዜው ለእስራኤል ዘሥጋ የተነገረ ኃይለ ቃል ነው። ለፍጻሜው ግን በነቢዩ በኩል ለእኔና ለእናንተ ለእስራኤል ዘነፍስ የተነገረ አምላካዊ መለኮታዊ ሐሳብና ዘለዓለማዊ ሕይወት ነው። የእግዚአብሔር ልጆች፣ አዎ ዘመናት ይለወጣሉ፣ ዘመናት ይቀየራሉ፣ ዘመናት ይፈራረቃሉ። ማቴዎስ በማርቆስ ይለወጣል፣ ሉቃስ በዮሐንስ ይለወጣል። እነዚህ በእግዚአብሔር ሕግና ሥርዓት ጸንተው የሚኖር ነው። ግን ልብ ብለን እናስተውል። የኔና የእናንተ ልብ ካልተለወጠ፣ የኔና የእናንተ ሐሳብ ካልተለወጠ፣ የዘመናት መለዋወጥ የዘመናት መቀያየር ብቻ በሕይወታችን ትርጉም ሊኖራቸው አይችልም። የእግዚአብሔር ልጆች፣ የዘመናት መለወጥ ትርጉም የሚኖረው፣ የዘመናት መለወጥ በእኔና በእናንተ ሕይወት አሻራ የሚኖረው የተለወጠ ልብ ይዘን አሮጌውን ዘመን በክፋትና ያሳለፍነውን ዘመን እርሱን ረስተን ሕይወት የሚሆነውን በጎ የሆነውን ነገር ሰንቀን ወደ አዲሱ ዘመን ስንሻገር ነው ማለት ነው። ስለዚህ የእግዚአብሔር ልጆች ይህንን አዲስ ዘመን ስንቀበል አቅም በፈቀደ ቤት ባፈራ ሰውነታችንን ታጥበን አዲስ ልብስ ቀይረን ቤታችንን በማስዋቢያ አስውበን በቻልነው ነገር ሁሉ ደስ በሚያሰኝ ነገር አተካክተን ነው የምናከብረው። በጋርደን ሊሆን ይችላል፣ ሌላውንም ነገር አድርገን ሊሆን ይችላል። ይሄ ለምድራዊ ቤታችን የምናደርገው ነገር ነው። ለምድራዊ ቤታችን ይሄንን ስናደርግ ለሕይወታችን ለክርስትናችን የሚሆነውን ነገር ደግሞ ልባችንን ሕይወታችንን በይቅርታ በንስሐ በፍቅር መታጠብ ያስፈልጋል። አዎ ለሕይወታችን የሚሆነውን የክርስቶስን ስጋና ደም መቀበል ያስፈልጋል። ያን ጊዜ ነው በዓላችን ሙሉ የሚሆነው፣ ደስታችን ሙሉ የሚሆነው። የእግዚአብሔር ልጆች አሁን ያለንበትን ሁኔታ ሁላችሁም ታውቃላችሁ። ሀገራችን ኢትዮጵያ በምን አይነት ውስጥ ሁኔታ እንዳለች ሁላችንም የምናውቀው የምንረዳው እውነት ነው። ይሄ ከየት መጣ፣ ይሄ ከማን መጣ ብለን ስንመለከት ከሁላችንም የመንፈሳዊ ጥንካሬ ጉድለት የመጣ እንደሆነ የምንጠራጠርበት አይደለም። የእግዚአብሔር ልጆች ወንድም በወንድሙ ላይ የተነሳበት ዘመን ነው። ሰው በሰው ላይ የተነሳበት ዘመን ነው። ምቀኝነት ከፍቷል፣ አድመኝነት በዝቷል። የእግዚአብሔር ልጆች አዎ እንዴ እስኪ ቆም ብለን እንመልከት። ብዙ ሰዎችን እኮ ስንመለከታቸው ላያቸው ከላይ ስንመለከታቸው የሚበሉ ብርቱካን ይመስላሉ፣ ውስጣቸው ግን እንቧይ ነው። የብዙዎቻችን ሕይወት ከላይ ከላይ ስንታይ ጤናማ እንመስላለን፣ የበረከት ሰው ልንመስል እንችላለን። ውስጣችንን ግን እግዚአብሔር ይወቀው። ውስጣችንን ግን መንፈስ ቅዱስ ይመርምረው። አዎ ከእግዚአብሔር ፊት የሚሰወር አንዳች ነገር የለም፣ የሚደበቅ አንዳች ነገር የለም። የእግዚአብሔር ልጆች ሁላችንም የድርሻችንን እንወጣ። የሃይማኖት አባቶች የሃይማኖት አባትነትን ስራ፣ የሀገር መሪዎች የሀገር መሪነትን ስራ፣ ሰራዊቱ የሰራዊትን ስራ፣ ህዝብ የህዝብን ስራ ሊሰራ ያስፈልጋል። መጠላለፍ የትም አያደርስም። መገፋፋት የትም አያደርስም። ይሄ ዋየነው እኮ በመገፋፋት በመጠላላት በመከፋፋት የመጣው ነገር እርስ በርስ መበላላት ነው። ሐዋርያው ቅዱስ ጳውሎስም የነገረን ይሄንን ነው። እርስ በርሳችሁ ብትጠላሉ፣ እርስ በርሳችሁ ብትነካከሱ ትጠፋፋላችሁ እንጂ ትርፍ የላችሁም ነው ያለን የእግዚአብሔር ልጆች። ስለዚህ በእውነት ይሄንን አዲስ ዓመት ስናከብር፣ ይሄንን አዲስ ዓመት ስንቀበል በአዲስ ልብ፣ በአዲስ መንፈስ፣ በአዲስ ሰውነት ሐዋርያው ቅዱስ ጳውሎስ እንደናገረን ልበስዎ ለሐዲስ ብእሲ፣ አዲሱን ሰውነት ልበሱት፣ አዲሱን ሰውነት ገንዘብ አድርጉት፣ አዲሱን ሰውነት ለብሳችሁ ይሙቃችሁ፣ ይድመቅባችሁ፣ ደስ ይበላችሁ ብሎ እንዳስተማረን አሮጌውን ሰውነት ከነአሮጌ ማንነቱ ገፍተን ጥለን ከሕይወታችን ቆርጠን ጥለን አዲሱን ሰውነት ክርስቶስን ለብሰን መድኃኔ ዓለምን ለብሰን እግዚአብሔርን ለብሰን ፍቅር፣ ሰላም፣ ይቅርታ ለብሰን ቤታችን፣ ሕይወታችን፣ ኑሯችን ሰላም ሰላም፣ ፍቅር ፍቅር እንዲሸት ከወዲሁ በመጾም በመጸለይ ፍጹም ይቅርታ በማድረግ የበደል ይቅር ብለን የበደል ይቅርታ ጠይቀን የተበደልንም ደግሞ የበደሉንን ይቅር ብለን በይቅርታ መንፈስና በይቅርታ ልብ ሆነን ይህንን በዓል ልናከብር ልንቀበል ይገባል ማለት ነው። ይሄ ከሆነ የምንወደውን የምንናፍቀውን መንግሥተ ሰማያትን ለመውረስ አምላካችን እግዚአብሔር በፍጹም በምንም ነገር ሊነፍገን አይችልም ማለት ነውና የእግዚአብሔር ልጆች በእውነት እንዋደድ፣ እንከባበር፣ እንስማማ፣ እንጹም፣ እንጸልይ። የአንደበት ሰው ብቻ አንሁን፣ የእውነት ሰው እንሁን። በእውነት ምዕራፍ ላይ እንቁም። አድመኝነት አልጠቀመንም፣ አልጠቀመንም። በአድማ የሚመጣ ለውጥ የለም። በአድማ የሚገኝ በረከት የለም። በጥላቻ የሚገኝ በረከት የለም። በረከት የሚገኝ በሰላምና በፍቅር ነው፣ በጸሎት ነው፣ ወደ እግዚአብሔር በማንጋጠጥ ነው፣ ወደ እግዚአብሔር በመቅረብ ነው። እነ ነቢዩ ቅዱስ ዳዊት ይህን የነገሩን ሊተሰ ተልዮ እግዚአብሔር የይሰኒ፣ ለእኔስ ወደ እግዚአብሔር መቅረብ ይሻለኛል፣ ወደ እርሱ ማንባት ይሻለኛል። ዝማሬ እርሱ ነው፣ ጉልበቴ እርሱ ነው፣ ሕይወቴ እርሱ ነው፣ በረከቴ እርሱ ነው እያሉ ተማጽነው ጸልየው እግዚአብሔርም ክብሩን አልነፈጋቸውም፣ በረከቱን አላሳጣቸውም። ስለዚህ የእግዚአብሔር ልጆች ለሀገራችን ለኢትዮጵያ በረከት፣ ሰላም፣ ፍቅር እንዲመጣ ሕዝቦቻችን ከሞት፣ ከመፈናቀል፣ ከረሃብ፣ ከስደት እንዲተርፉ፣ ይሄ ሁሉ የመጣብን የእርስ በርስ ጦርነት፣ ደም መፋሰሱ፣ ቂም በቀሉ፣ መጠላላቱ እንዲቆምልን የእግዚአብሔር ልጆች የሁላችንም በፍቅር ልብ ተሳስሮ ወደ እግዚአብሔር መቅረብ፣ ወደ እግዚአብሔር መጸለይ አማራጭ የሌለው መፍትሄ ነውና አዲሱን ዘመን በይቅርታ፣ በሰላም፣ በፍቅር እንቀበለው። በሰላም በፍቅር ተከባብረን ለመኖር ሁላችንም ቁርጠኞች እንሁን። ወንድማማቾች ነን፣ ቃኤልና አቤል አንሁን። ወንድማማቾች ነን፣ ኤሳውና ያዕቆብ አንሁን። ሀገራችን ኢትዮጵያ ለሁላችንም ትበቃለች። ሀገራችን ኢትዮጵያ የበረከት ሀገር፣ የሰላም ሀገር፣ የፍቅር ሀገር፣ ሕዝቦቿ ሕዝበ እግዚአብሔር፣ ሀገሪቱ ሀገረ እግዚአብሔር ናትና በዚያ ልክ እያሰብን የአባቶቻችን ልጆች ነንና የአባቶቻችንን ክብር ጠብቀን አስጠብቀን ለመጪው ትውልድ በማስተላለፍም ረገድ የበኩላችንን በመወጣት ይህንን በዓል ልናከብር ልንዘክረው ያስፈልጋል ማለት ነው። በዓሉ የሰላም፣ የፍቅር፣ የይቅርታ፣ የአንድነት በዓል ይሁንልን። አምላካችን እግዚአብሔር በኢትዮጵያ የመጣብን ሞቱን፣ ጦርነቱን፣ መፈናቀሉን በቃችሁ ይበለን። ወስብሐት ለእግዚአብሔር። ይቆየን።
መርሃ ግብራችን እዚህ ጋር ያበቃል። የሰሜን ሸዋ ሀገረ ስብከትን የዩቲዩብ channel subscribe በማድረግ እንዲሁም የደወል ምልክቷን በመጫን የቻናሉ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በተጨማሪም የፌስቡክ ገጹን like በማድረግ የተለያዩ የሚለቀቁ ዕለታዊ መረጃዎችን፣ ትምህርቶችን እንድትከታተሉ በአክብሮት እንጋብዛለን።
መልካም፣ እንግዲህ ቆይታችን እንዲህ ባማረ መልኩ ተጠናቋል። እግዚአብሔር በወደደና በፈቀደ መልኩ ሲያስተምረን በበዓል መንፈስ፣ በአዲስ ዓመት መንፈስ በጎ ሀሳብን በጎ ሕሊና እንዲኖረን፣ መልካም ነገር ሁሉ ከእኛ ጋር፣ ከሀገራችን ጋር፣ ከቤተ ክርስቲያናችን ጋር እንዲሆን ተመኘን። በዚሁ አጋጣሚ የሰሜን ሸዋ ሀገረ ስብከት ሚዲያ ክፍል ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር በመተባበር እንዲህ ያለውን የበዓል መርሃ ግብር እንዳዘጋጀው ሁሉ በቀጣይ ደግሞ ሳምንታዊ የሆነ መርሃ ግብር በሰፊው ተከታታይነት ባለው መልኩ ለማከናወን እቅድና ዝግጅቱን አጠናቋል። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር የአየር ሰዓት በመውሰድ በመጋራት የሚሰራበት ጊዜ በቅርቡ ስላለ ጠብቁን እንላለን። ለነበረን ቆይታ ሁሉ ከልብ ከልብ እናመሰግናለን። መልካም አዲስ ዓመት።
ዓመት ለባርኮ አውደ ዓመት ለባርኮ